አባታችን ሆይ የምትኖር በሰማይ።
ቅዱሳን ሐዋርያት ወደ ጌታችን ቀርበው የምንጸልየውን ጸሎት አስተምረን አሉት። ጌታችንም እናንተስ ስትጸልዩ የሰማይ አባታችን በሉኝ በማለት ማንም ቢሆን ሲቆምና ሲቀመጥ፣ ሲተኛና ሲነሳ ዘውትር ሊጸልዩ የሚችለውን አጭር ጸሎት አስተማራቸው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 14። ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የመርሃ ግብራችን ተከታታዮች እንደምን ከረማችሁ? ሁልጊዜ እንደምንላችሁ በድለን ሳለ ይቅር ያለን እንደ ኃጢአታችን ሳይሆን እንደ ምሕረቱ ብዛት ውለን እንድናድር ኖረን እንድናመሰግነው የፈቀደ የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ቀደም ብለን በመግቢያ ላይ እንዳልነው ይህ ጸሎት እንደ አባቶቻችን አስተምሮ አንድምታ ትርጓሜው ምንድን ነው ብለን ቅዱሳት መጻሕፍትን ጠይቀን አጠር ባለ መልኩ ለእናንተ እንዲመች ብለን እንደሚከተለው አቅርበንላችኋል። ታዲያ እናንተም የጸሎቱን ምንነት ብቻም ሳይሆን የጸሎትን ትጋት ትማሩ ዘንድ እያሳሰብናችሁ ወደ መርሃ ግብራችን እናመራለን። መልካም ቆይታ።
ይቅር እንድትለን።
አባታችን ሆይ። ጌታችን ከግብርናተ ዲያብሎስ ከዲያብሎስ ባርነት ነፃ እንዳወጣን አጥተነው የነበረውን ልጅነት እንዳገኘን ሲያጠይቅ አቡነ አባታችን በሉኝ አለ። ጌታ ሎሌውን፣ መምህር ደቀ መዝሙሩን ምን ቢወደው ያበላዋል፣ ያጠጣዋል፣ የልቡናውን ምስጢር ያጫውተዋል እንጂ ርስቱን አያወርሰው። ርስቱን የሚያወርሰው ለልጁ ነው። ነገር ግን እርሱ ጌታችን አምላካችን ሲሆን የማታልፍ ርስት መንግሥተ ሰማያትን የሚያወርሰን ስለሆነ አባታችን በሉኝ አለ። አባት ለሚወደው ልጁ እንዲራራ የሚራራልን ስለሆነ አቡነ በሉኝ አለ። ቀጠለም በሰማያት የምትኖር አለም። እንዲህ ማለቱ ራሱን ከምድራዊ አባት ሲለይ ነው። ምድራዊ አባት ሲወልድ በግዙፍ ሲያሳድግ በግዙፍ ነው። ኋላ አላፊ ርስቱን ያወርሳል። እርሱ ግን ሲወልደን በረቂቅ ሲያሳድገን በረቂቅ ነው። ኋላም የማታልፍ ርስቱን መንግሥተ ሰማይን ያወርሰናል። በተጨማሪም ጌታ በሁሉ ምሉ ሲሆን ስለ ልዕልናው በሰማይ የምትኖር ይባላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 8 እስከ 10 እንዲሁም ራእየ ዮሐንስ ምዕራፍ 21 ከቁጥር 2 እስከ 6። ስምህ ይቀደስ፣ ይህም ስሜ መሐሪና ይቅር ባይ ነው ያልኸው ይጽናልን። መላእክት ቅዱስ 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 ብለው ስምህን አመስግነው ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ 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 ብለን አመሰገንህ፣ ቅድስናህንም ተሳትፈን እንድንኖር አድርገን በሉን ሲለን ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3 ላይ እንዲሁም ራእየ ዮሐንስ ምዕራፍ 4 ከቁጥር 8 ላይ። መንግሥትህ ትምጣ፣ መንግሥተ ሰማያት ትምጣልን፣ ልጅነት ትሰጠን በሉ ሲል ነው። እንዲህ ማለቱ መንግሥተ ሰማይ ከወዲህ ወዲህ የምትመጣ ከወዲህም ወዲያ የምትሄድ ሆና ሳይሆን ትገለጽልን በሉ ማለቱ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ፈሪሳውያን ቀርበው የእግዚአብሔር መንግሥት መቼ ትመጣለች ብለው በጠየቁት ጊዜ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ ከዚህ አለች ከዚያ የለችም አትባልም። የእግዚአብሔር መንግሥት እነሆ በመካከላችሁ ናት ብሏቸዋል። የሉቃስ ወንጌል ምዕራፍ 10 ከቁጥር 20 እስከ 21 ላይ። ፈቃድህ በሰማይ እንደሆነ እንዲሁ በምድር ላይ ትሁን። መላእክት ከሰማይ ሲያመሰግኑ ፈቃድህ እንደሆነ እኛም በምድር ያለን ደቂቀ አዳም እናመሰግንህ ዘንድ ፈቃድህ ይሁን። ኋላም ሞተን ተነስተን እናመሰግንህ ዘንድ ፈቃድህ ይሁን በሉ ሲል ነው። እንዲሁም አቤቱ ፈቃደ መዓትህን ትተህ ፈቃደ ምሕረትን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ ሲልም ነው። የዕለት እንጀራችንን ስጠን ዛሬም። በዚህ ዓለም ሳለን ለዕለት የሚሆነን ምግብ ስጠን በሉ ሲል ነው። በሰማይ ያሉ መላእክት ስብሐተ እግዚአብሔርን ተመግበው በሰማይ አመስግነው ያው ምስጋናቸው ምግብ ሆኗቸው እንዲኖሩ እኛም በምድር እህል ምግባችን አትንሳን ብላችሁ ብትለምኑኝ አልነሳችሁም ሲል ነው። በደላችንን ይቅር በለን የበደሉንን ይቅር እንደምንል፣ ማረን ይቅር በለን ኃጢአታችንንም አስተስርይልን፣ በደላችንንም ደምስስልን፣ መተላለፋችንን ሁሉ ይቅር በል ይቅርታን እናገኝ ዘንድ እኛም የበደሉንን ሁሉ ይቅር እንላለን ሲል ነው። ለዚህም ጌታ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሏል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 13 እስከ 15 ላይ። እንዲሁም አበሳ የዓመት ነው፣ በደል የዕለት ነው። አበሳ የዓመት ያለው ነፍስ መግደል፣ ቋንጃ መቁረጥ፣ ቤት መስበርና ይህንን የመሳሰለው ሁሉ ነው። ይህን ያደረገም ጠላቱ ሲርበው ቢያበላ፣ ሲጠማው ቢያጠጣው፣ ሲታረዝ ቢያለብሰው፣ በደለኛ ሲከሰው ዋስ ጠበቃ ቢሆነው፣ ንስሐ ቢገባ፣ ስለ ክፉ ሥራው ቢያዝን፣ ቢጸጸት፣ ቢያለቅስ ይድናል እንጂ ያለዚያስ አይድንም። ፈያታዊ ዘየማን ሲድን ፈያታዊ ዘጸጋም አለመዳኑ ንስሐ ባለመግባቱ ነው። በደል የዕለት ያለው ደግሞ ሰው ሆኖ በተለያየ ምክንያት መጣላት፣ መጋጨት አይቀርምና ቂም በደል ሳይይዙ ዕለቱን ስለ እግዚአብሔር ይቅር መባባል ነው። ለዚህም ነው ሐዋርያው በቁጣችሁ ፀሐይ አይግባ ለዲያብሎስም ፈንታ አትስጡ ያለው። ኤፌሶን ምዕራፍ 4 ከቁጥር 27 ላይ። አቤቱ ወደ ፈተና አታግባን፣ ከክፉ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነም አታግባን፣ ከዚህ ሁሉ አድነን እንጂ በሉኝ ሲል ነው። መንግሥትህ ያንተ ናትና፣ መንግሥተ ሰማያት ያንተ ገንዘብ ናትና በሉኝ ሲል ነው። ኃይል ምስጋናም ለዘላለሙ፣ ከሃሊነት ጌትነት ለዘላለሙ ገንዘብህ ናትና አሜን በእውነት በሉኝ ሲል ነው። ጻድቁ ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንደማይቻል አወቅኩ በማለት የገለጸው ለዚህ ነው። ኢዮብ ምዕራፍ 42 ከቁጥር 2 ላይ። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ከቅዱሳት መጻሕፍት የተገኙ ቁም ነገሮችን አስተምሯቸዋል።
እነሱም ተስፋ፣ ፍቅር፣ ትሕትና፣ ጸሎት ናቸው። ውድ የተከበራችሁና የተወደዳችሁ የመርሃ ግብራችን ተከታታዮች ለነበረን ቆይታ አመሰገንን። ለዛሬው በዚህ አበቃን። ቸርን ሰንብት። ሰላም ይቆየን።
እና ምስጋና መንግሥቱም ያንተው ናት፣ መንግሥቱም ያንተው ናት። አሜን